ዛሬ እስኪ እነዚህን እናት ልጋብዛችሁ። እኔ ራሴ እናት መስያለሁ አይደለ? በጣም አምሮብኛል፣ እርግጠኛ ነኝ። እኔ የእናት ቪዲዮ በጣም ባይ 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 አይሰለቸኝም። ሁለተኛ ነገር ደግሞ እንዲሁ ቲክቶክ ላይ ያንንም ይህንንም የሚሳደብ ሰው ከምንሰማ እሳቸውን ብንሰማ ይሻላል። እስኪ እማማን።
እናቴ እንዴት ዋሉ? ደህና ውለዋል? እግዚአብሔር ይመስገን። እንዴት ነዎት?
ደህና ናችሁ?
ደህና ነን፣ እግዚአብሔር ይመስገን። አባቴ ደህና ውለዋል? እንዴት ዋሉ? አያውቁኝም አባቴ፣ ልጠይቃችሁ ነው የመጣሁት። ቁጭ በሉ እናቴ፣ ችግር የለውም። እኔ እቀመጣለሁ። ይቀመጡ እርስዎ።
እና እስኪ በይ።
ችግር የለውም፣ ቁጭ በሉ። እሺ እናቴ፣ ወየ ቁጭ በሉ። ቡና እየፈሉ አይደል? እዚህ ነው ቡና የሚያፈሉት? እሺ እናቴ። እሺ አባቴ፣ እሺ ልቀመጥ ነው። እሺ፣ እሺ ልቀመጥ ነው። መርፌ አልወጋም አባቴ፣ ልጠይቃችሁ ነው የመጣሁ። እች ናት ቤታችሁ?
እች ናት፣ ዘመድ የሰራልና እች ናት። እች ናት።
ባልና ሚስት ናችሁ?
ነበርን።
መልኩሳችሁ ነው አሁን?
ቄስ ነበር።
አባባ ቄስ ነበሩ?
ቄስ ነው ዛሬ።
ልጅ የለዎትም እናቴ?
ልጅማ አልኩሽ ሙተው እምቢ ብሎ እኔ የነበርነው ወደዚያ ወደ እንትን ነው፣ ወደ ወረታው ቋራ የሚሉት። አሁን መሬታችን ጥለን ልጅ ያሉትን ይዘን ብንመጣ እዚሁ ከመጣነ ሞቱብን። አሁን ሶስት ልጆች አሉ ነው።
አያግዟችሁም? አያግዞትም?
የለም፣ ጤናም የላቸው እነሱም አያግዙም።
አይጠቅሙንም፣ እነሱም የላቸው እኛም የለንም፣ ጥቅምም የለን። እንዲያው ጥቅም የሚኖር እንደው ወረ መንግስት ወረዚያ ነው እንደዚያ ማለት እንጂ አገር ጥለን መጠን ምንም የለን፣ እንዲያው ጓሮ ምንም የለን።
እናቴ እንዳየሁት ከሆነ እርስዎን ነው ቡና እያፈሉ ያገኘሁት እና የሚያግዝ ልጅ የለም ቤት ስራ እንኳን የሚያግዘው?
አቤት እዚህ ነው ምን እየበላ የረዳኛል።
የሚበሉት የለዎትም አሁን እርስዎ?
ምን አለ በሰው ሰው እየሰጠን ነው እንጂ ምንድን አለ?
ምንድን ነው በጣም የሚቸግረውት እናቴ?
ምኑን?
በጣም የሚቸግረውት ነገር ምንድን ነው?
አይ እናቴ እኮ ምን ቤት ነው የሚቸግረው ትበል? ምን አለ መቼስ ባዶ ቤት አይደለ። ምን የሚቸግረው ምኑ ይታወቃል። የቤት ሂሳብ ምኑን እነግርሻለሁ።
እኔም ተሰብሬ እዚህ ላይ ወድቄ ነው የለም ተራራ ነኝ የለኝ እግር የለም ወዲና ወዲህ ብዬ እንዳልበላ ቄስ ነበር። ተሰብሬ ወደቅኩኝ። አሁን መሄጃም የለኝ። ይኸው እግሬ ተሰብሮ ነው ወረዳው የለኝም ምንም አንድ ተስፋም የለኝ።
አይዞት አባቴ።
ደካማ ለደካማ ነው ወድቀን ያለ ዝም ብለን።
እናቴ አንድ ወንድም ከእስራኤል ዱዱጎላ ይባላል። እናቴና አባቴ ይመርቁኝ ይጸልዩልኝ ብሎ 4000 ብር ልኮለውታል።
ስንት ሺህ ብር?
4000 ብር።
አይ ያቆይልኝ፣ እግዚአብሔር ይስጥልኝ።
አሜን እናቴ።
አመቱ ያድርስልኝ፣ አሁን አህራ ይጠብቅልኝ እናቴ፣ ያቆይልኝ እናቴ፣ አሁን አህራ ይጠብቅልኝ።
አሜን።
ቸር ክራሞቱን ይስጥልኝ።
አሜን።
ይሄን የመጣውን ዘመን ደግሞ ቸሩን ዘመን ቸር ዳኛ ቸር እረኛ ይስጠና፣ ያቆይልን፣ ያቆይልኝ እናት አለም እድሜያችሁን መንገድ ያርግልኝ።
አሜን።
አይ አይ ያቆይልኝ።
አሜን።
እግዚአብሔር ይስጥልኝ።
አሜን።
አመቱ ያድርስልኝ።
አሜን እናቴ።
ሁለዚያ በየአመቱ ይጠብቅልኝ እናት አለም።
አሜን።
ጤናውን ይስጥልኝ። ስራውን ደግሞ ከፍ ያለ ስራ ይስጥልኝ።
አሜን።
ያቆይልኝ እናት አለም። ብርቱ እንዲያው ከፍ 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 ያለ እንጀራ ይስጥልኝ።
አሜን አሜን።
እንጃ
ልመርቅ ደግሞ የሰጣችሁትን ስጦታ በመንግስተ ሰማያት መውረሻ የኃጢአት መደምሰስ ያድርግልኝ።
እሺ አባቴ እሺ። አሜን አባቴ።
እየሄዳችሁበት ይቅናችሁ።
አሜን።
ስራ ላይ ስራ ከፍ ከፍ ያለ ስራ ይስጣችሁ የምትጠቀሙበት። ይኸው እናንተ ስትጠቀሙ ነው እኛን ደካሞችን ይኸው ቤት መጣችሁ የምንዘክሩን እናቴ።
አሜን።
ተባረኩ ብሩክ ሁኑ። መንግስትን ተመንግስት እግዚአብሔር ስምም ይስጥልን።
አሜን አባቴ አሜን።
እግዚአብሔር ብሩካን ሁኑ ያቆይልን።
አሜን።
ነች እየዞራችሁ ደካማ አሁን እዚች ዙራችሁ መታችሁ እንደች የዘከራችሁ ዛሬ አቦ የገረ መንፈስ ቅዱስ ናቸው። የአቦ የገረ መንፈስ ቅዱስን ዝክር ነው አሁን የዘከርሽ ይህ ስጦታ።
በመንግስተ ሰማያት ተጽፎ የሚቆይ ነው። ተጽፎ የሚቆይ ነው። መቼም እኛ ብለን ብለን ለሞት ነን። እዛን ጊዜ ምስክር እዚያ ይሄ የተዘከረው ዝክር ለእኛ የተዘከረው አልፎ እዚያ የሚቆይ ነው። በከንቱ አይደለም የዘከርሽው፣ ከፍ ያለ ነገር ነው። ከባልሽረ ተጾም ግድፈት የተሳሳተ ሁሉ ደመሰሰው፣ ተሰጠ ተሰጠ። ይሄ እንግዲህ ይኸው እዚያች ተጽፎ ለኃጢአት መደምሰሻ ለዲያብሎስ መደምሰሻ ሆኖ ነው የሚቆይሽና በከንቱ አልዘከርሽውም። ዝክሩን ያድርስልን።
አሜን አባቴ።
ዝክሩን ያደርስልን። በአቡነ ገብረ መንፈስ ቅዱስ ነው የዘከርሽው።
ልበላቸው።
ዝክሩን ያደርስልን።
አሜን አባቴ።
በከንቱ ያስቀርብልን።
አሜን።
ስትመይ ደግሞ በመንግስት እንዲያው ኃይላችን ዝም ብሎ እንዲያው ሁለመናችን ዝም ብለን የለን ዝም ብለን ሰው እንደዚህ ያደረገ የለን ሰው አይረዳን። ልጆችም የላቸው። ወንድ ወንድ ልጆች ነበሩ፣ አልቀውብን ሙተውብን የለን። እንግዲህ ወንድ ወንድ ልጆች ነበሩ፣ እነዚያ ሞቱ። እነዚያ በኖሩ አሁን ጥሩ ነው ይረዱና ነበር እና ተባረኩ።
አሜን አባቴ አሜን።
በይ ቁጭ በይ ላምጣቸው ሰዎች።
እናቴ ከቤቱ እህል የለም፣ ያለችው ዱቄት እች ብቻ ነች። አይኔ እንዳጋጣሚ ተልኮ ነው ያያት። እች ብቻ ነች ያለችው ዱቄት።
እናቴ እንኳ እንግዲህ ምን ይሁን ብለሽው ነው እንደዚያው ስናገኝ
እያየሁት ነው።
እግዚአብሔርን ቃል የለኝም ለዚህ ቪዲዮ ማለት ነው። በ5,000 ብር አስባችሁታል? ይህ ሁሉ ምርቃት አይታችሁ ከሆነ ታዝባችሁ ከሆነ ቲክቶክ ላይ ቁጭ ብለው ለጥጋበኞች game ለሚጫወቱ ሰዎች፣ በጣም ለጠገቡ ሰዎች በጣም ብዙ አንበሳ ሲያወርዱ የሚውሉ ሰዎች አሉ። ነገር ግን እነሱ ለነሱ በሚሰጡት ያን ያክል እንትን የሚያገኙ አይመስለኝም። 5,000 ብር ግን ለእንደነዚህ አይነት እናት ሰጥታችሁ ይህ ሁሉ ምርቃት አስቡት። እኔ በጌታ በጣም ነው ለየት ያለብኝ ማለት ነው። ሁለተኛ ነገር ቆሻሻ ልብስ፣ ንጹህ ልብስ፣ ንጹህ ልብ። ቆሻሻ ነው ልብሳቸው፣ ልባቸው ግን ንጹህ ነው። አይታችሁታል። ይህ ስጦታ ለአንዴ ብቻ ተሰጥቶ እንትን የሚባል አይደለም፣ የሚረሱት አይደለም። ምናልባት እነዚህ ሰዎች ከዚህ ዓለም በህይወት እስከሌሉ ድረስ ወይም ደግሞ እስካለፉ ድረስ ይህ ስጦታ ሁሌም እያስታወሱ ሲመርቁ ነው የሚለው። ለእነሱ የ5,000 ብር እጅግ በጣም ብዙ ነው። ለእኛ ነው ትንሽ የሚመስለን፣ ለእነሱ ግን በጣም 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 ዋጋ አለው። እና እኔ በዚህ ቪዲዮ ይችን ልጅ በጣም ሳላደንቃት አላልፍም። ጎበዝ ጀግና ነች። ሰጪውም እንደዛው እግዚአብሔር ይባርክላቸው። እኔም አብሬ አሜን ብያለሁኝ። እነዚህን እናት በዚህ በቪዲዮ መርዳት እፈልጋለሁ የሚል ሰው ካለ ምናልባት account ወይም ደግሞ አድራሻ ስልክ ቁጥር ተቀምጦላቸው ይሆናል ብዬ አስባለሁ። እኔ ደግሞ ስልክ ቁጥራቸውን አፈላልጌ አመጣላችኋለሁ። ምናልባት ከፈለጋችሁ comment ላይ እኔ እፈልጋለሁ በሉ። 1 ብርም 2 ብርም 10 ብርም 15 ብርም እያለ ይቀጥላል። የፈለጋችሁትን ነገር መርዳት ትችላላችሁ። ውድ ቤተሰቦቼ እኔ ብዙ ጊዜ ይሄ ዝም ብሎ እንትን የሌለው ቪዲዮ ከማይ እንደዚህ አይነት ቪዲዮዎችን አሳድጄ ነው የማየው። ለዛ ነው ለእናንተ የጋበዝኳችሁ። በሌላ ቪዲዮ ተመልሼ እስከመጣ ድረስ ደህና ሁኑልኝ። መልካም ጊዜ ይሁንላችሁ።